የትምህርታችን ርዕስ የሚሆነው ምሕረትን እወዳለሁ፣ ምሕረትን እወዳለሁ በሚል ርዕስ ነው የምንማረው። ቀጥሎ ያለው ኃይለ ቃል መስዋዕትን አይደለም። የትምህርታችን ርዕስ ምሕረትን እወዳለሁ የሚል ነው። ክፍሉን አነበዋለሁ። በዚያን ጊዜ ኢየሱስ በሰንበት ቀን በእርሻ መካከል አለፈ። ደቀ መዛሙርቱም ተራቡና እሸት ይቀጥፉና ይበሉ ጀመር። ፈሪሳውያንም አይተው እነሆ ደቀ መዛሙርትህ በሰንበት ማድረግ ያልተፈቀደውን ያደርጋሉ አሉት። እርሱ ግን እንዲህ አላቸው፣ ዳዊትና ከእርሱ ጋር የነበሩት በተራቡ ጊዜ እርሱ ያደረገውን ወደ እግዚአብሔር ቤት እንደገባ ካህናትም ብቻ እንጂ እርሱና ከእርሱ ጋር የነበሩት ሊበሉት ያልተፈቀደላቸውን የመስዋዕቱን ህብስት እንደበላ አላነበባችሁምን? ካህናትም በሰንበት በመቅደስ ሰንበትን እንዲያረክሱ ኃጢአትም እንዳይሆንባቸው በሕግ አላነበባችሁምን? ነገር ግን እላችኋለሁ ከመቅደስ የሚበልጥ ከዚህ አለ። ምሕረትን እወዳለሁ መስዋዕትን አይደለም ያለው ምን እንደሆነ ብታውቁስ ኃጢአት የሌለባቸውን ባልኮነናችሁም ነበር። የሰው ልጅ የሰንበት ጌታ ነውና። ከዚያም አልፎ ወደ ምኩራብ ገባ። እነሆም እጁ የሰለለች ሰው ነበረ። ይከሱትም ዘንድ በሰንበት መፈወስ ተፈቅዷልን ብለው ጠየቁት። እርሱ ግን ከእናንተ አንድ ሰው አንድ በግ ያለው ሰው በሰንበት በጉድጓድ ቢወድቅበት ይዞ የማያወጣው ሰው ማን ነው? እንግዲህ ሰው ከበግ ይልቅ እንደምን አይበልጥ? ስለዚህ በሰንበት መልካም መስራት ተፈቅዷል አላቸው። ከዚህ በኋላ ሰውየውን እጅህን ዘርጋ አለው። ዘረጋትም፣ እንደ ሁለተኛይቱም ደህና ሆነች። ፈሪሳውያን ግን ወጥተው እንዴት አድርገው እንደሚያጠፉት ተማከሩ ይላል። ምስጋናና ክብር ለእግዚአብሔር ይሁን። የትምህርታችን ርዕስ ምንድን ነው? ሁላችሁም የትምህርታችን ርዕስ ዛሬ ምንድን ነው? እኔ የምለው መቼስ class room ውስጥ ተቀምጣችሁ መምህሩ ሲጠይቅ እንዴት ነበር የምንመልሰው? ግማሹ ተማሪ ዝም ብሎ ግማሹ ተማሪ ነው እንደሚመልሰው። አቤት አለ እንዴ እንደዚህ ያለ ተማሪ? እንዲህ ያለ ተማሪ ካለ በጣም በቃ ግሬዱም ወደታች ነው የሚሄደው፣ ነገሮች ሁሉ ችግር ነው የሚሆነው። ወደ ቤተሰብ የሚደወልበታል። አሁን የሚደወልበት ቤተሰብም ባይኖር፣ ነገር ግን እንደምታውቁት ይሄ ማን ቤት ነው? የእግዚአብሔር ቤት ነው። ሁላችን የማን ተማሪዎች ነን? ከእግዚአብሔር የምንማር ነን። ስለዚህ አብረን እንመልሳለን። የትምህርታችን ርዕስ ምንድን ነው? እናንተስ ትወዳላችሁ ምሕረትን? ምሕረት ትወዳላችሁ? ቁጣ የሚወድ አለ እዚህ ውስጥ? ቁጣ የሚወድ ካልተቆጡት የማይሰማስ? ምሕረት ምንድን ነው? በነገራችን ላይ ምሕረት ምንድን ነው? ይቅርታ ማድረግ። ይቅርታ ማድረግ ማለት ምን ማለት ነው? ጥፋትን መተው፣ በደልን መተው ማለት ምን ማለት ነው? እንደሱ ማለት ይቅር ማለት ማንን? በጣም ጥሩ ነው። ምሕረት ማለት ምሕረት ለማይገባው ላጠፋ ሰው፣ የሚያስቀጣ ስራ ለሰራ ሰው፣ አጥፊ ለሆነች አጥፊ ለሆነ ሰው ጥፋቱን ትቶ ግድ የለም ያለፈውን ትቼልሃለሁ፣ ተቀብያለሁ፣ ሁለተኛ እንዳታደርግ ብሎ መቀበል ማለት ነው። ካለፈው ስህተቱ እንዲማር አድርጎ ሁለተኛም እንዳይበድል አሳስቦ ያን ሰው መቀበል ምሕረት ማድረግ ነው። ምሕረት ማድረግ የሚችሉ ደግሞ ምሕረት ማድረግ የሚችሉ ናቸው። እንደ ቸርነትህ አቤቱ ማረኝ ማለት ምሕረት ከዚያ እኮ ነው የሚወለደው። ማረኝ፣ ምሕረት አንድ አይነት ቃላት ናቸው። ከመሐረ ነው የሚፈጠሩት። ይቅር አለ፣ ራራ፣ አዘነ፣ ደክማ ነው ደክሞ ነው ይሄን ያደረገው ብሎ አለ፣ ተቀበለ ማለት ነው። ስለዚህ ምሕረት ማለት እንደሱ ነው። የዛሬው የጌታችን ትምህርት ለሁለት ክሶች የተሰጠ መልስ ነው። አንደኛው ክስ በተራቡ ደቀ መዛሙርቱ ላይ የተሰነዘረ ክስ ነበር። ሁለተኛው ክስ ደግሞ በራሱ በጌታ ላይ የተሰነዘረ ክስ ነበር። ከሳሾቹ ሕግን የሚያውቁና መስዋዕት የሚያቀርቡ የቤተ እግዚአብሔር ሰዎች ነበሩ።
ስለዚህ በጣም የሚገርም ነገር ነው። እኔ ሁልጊዜ ቅዱስ መጽሐፍን በማነብበት ጊዜ እንደው ክርስቶስ አሁን ወደኛ ቢመጣ በዚህ ጊዜ እንዴት ይሆን አነጋገራችንንም ትምህርታችንንም መረዳታችንን እንዴት ይሆን የሚያየው እላለሁ። በሕዝብ ዘንድ የተወደዱ የተከበሩና የተናገሩት ቃል ከመሬት ጠብ የማይል የሚቀጡ ብዙ ትእዛዝን የሚያስተላልፉ በቀኖና ላይ ቀኖናን በሰው ላይ የሚያዙና የሚሰሩት ሰዎች ላነሱት ጥያቄ ጌታ የሰጠው መልስ ጨርሶ ከነሱ ሐሳብ የራቀ ነበር። አንዳንድ ጊዜ በወረቀት ሕግ በምንመራበት ጊዜ ያን ለማስከበር ስንል በሰው ላይ ከተገቢው በላይ ጨካኞች እንሆናለን። የእግዚአብሔርን ቃል ሳይቀር መንፈሳዊ ይዘቱን እናጣና በጣም በሚያስገርም ሁኔታ እንደ በትር እንጠቀምበታለን። ታሪኩ ምን መሰላችሁ? ጌታ ስለ ምሕረት ዛሬ የተናገረው የመጀመሪያው ነገር ያለ አግባብ የተከሰሱትን ተማሪዎቹን ከክስ ነፃ ለማድረግ ነው። ከክስ ነፃ የሚያደርጋቸው ደግሞ ያለ አግባብ አይደለም፣ በተገቢ መንገድ ነው። ምንድነው የሚለው? ቀኑ ሰንበት ነበር ይላል። ማለት ቅዳሜ ነበር ማለት ነው። በሰንበት መቼስ አይሁድ እንዴት እንደሚያከብሩ ታውቃላችሁ። የእግዚአብሔር ሕግም ነው። ከአስርቱ ቃላት አንዱ ምን የሚል ነው? ሰንበትን አክብር ነው የሚለው። ሰንበትን አክብር ነው የሚለው። አሁን ሰንበትን አክብር እኛም የምናከብረው ልናከብረው የሚገባ ያልተለወጠ ያላለፈ እግዚአብሔር ቃል ነው። ነገር ግን አሁን ሰንበትን በምናከብርበት ሰዓት የሚያጋጥሙ የተለያዩ ነገሮች አሉ። የሰንበትን ክብር እንዴት አድርገን እስከምን ድረስ በምን አኳኋን እንደምናከብር የማወቅና ያለማወቅ ነገር ግን ሌላ ትልቅ ችግር ነው። እና ምንድነው የሚለው? በዚያን ጊዜ ኢየሱስ በሰንበት ቀን በእርሻ መካከል አለፈ ይላል። ከማን ጋር? ከደቀ መዛሙርቱ ጋር በእርሻ መካከል አለፈ በሰንበት ቀን ይላል። እና በእርሻ መካከል አልፎ ሲሄድ ደቀ መዛሙርቱ ርቧቸው ነበር። ስለ ራባቸው ምን ማድረግ ጀመሩ? እሸት እየቆረጡ መብላት ጀመሩ። ታውቃላችሁ እሸት ቆርጦ መብላት በኦሪት ሕግም በሀገራችን ባህልም ይፈቀዳል። ሽምብራ የሚበቅልበት አካባቢ ያደጋችሁ ሰዎች መንገደኛ አልፎ ሲሄድ የሽምብራ እሸት ሲደርስ እጁን እንደዚህ ሰዶ ነቅሎ ያን እየበላ ነው የሚሄደው። ሽምብራ ጠባቂውም እንደው አስራለሁና በትከሻ ተሸክሜ እወስዳለሁ ካላለ ዝም ነው የሚለው። ግን ዝም ብሎ እቃውን አስቀምጦ ሽምብራ ነቅሎ ነቅሎ ሊያስር የሚል ከሆነ አይቻለሁ፣ አሁን የሽምብራ እሸት እየበላ ሳይሆን እየሰረክ ነው ተው ይለዋል እረኛው ማለት ነው። በተረፈ ግን ሽምብራ ነቅሎ እየበላ አንድ ሰው መሄድ ይችላል በሀገራችን። እንደውም የኛ አባቶች እንዲህ ይላሉ ስለ ሕግ ሲናገሩ እንደ ሽምብራ አጥር አርቆ ማጠር ይላሉ። ለምሳሌ ሽምብራውን መንገደኛ እንዳይበላበት ሰው ከፈለገ ሽምብራ እዚያ ጋር ሆኖ አጥሩን ከዚህ ነው የሚያደርጉት። ምክንያቱም መንገደኛ እጁን ሰዶ ነቅሎ ነው በልቶ እንዲሄድ የሚፈቀድለት እንጂ አጥር ሰብሮ እንዲገባም አይፈቀድለትም። ስለዚህ እሸት መብላት ይፈቀድ ነበር። አሁን ግን አይሁድ ያዩት ምንድነው? ቀኑ ምንድነው? ሰንበት ነው። ተማሪዎቹ ምንድን ያደረጉት? እሸት ቆርጠው በሉ። ስለዚህ የሕግ ሰዎች የሆኑት ወይም ደግሞ በጌታና በተማሪዎቹ ላይ ነውር የሚፈልጉት መክሰስ የሚፈልጉት የሙሴ ባላጋራ፣ የሕግ ባላጋራ፣ የኦሪት ባላጋራ፣ የአባቶችን ሕግና ስርዓት የማያከብር እያሉ የሚከሱት ሰዎች ማድረግ የፈለጉት ምንድን ነው? ይህን እድል ተንተርሰው ተማሪዎቹን መክሰስ ነው። ይሄውና ተማሪዎችህ እሸት ቆርጠው በሰንበት በሉ። ምን ማለታቸው መሰላችሁ? ሰንበትን ሻሩ ማለታቸው ነው። ሰንበትን ሻሩ ማለታቸው ነው። አሁን እንግዲህ የጌታችን የሕግ ትርጓሜና የኛ ፊደላዊ የሕግ አስተያየት የተለየው እዚህ ላይ ነው። እሸትን ቆርጠው ተማሪዎቹ ሲበሉ ለእነዚያኞቹ ሰዎች በደል ነበር፣ ሰንበትን መሻር ነበር። ጌታስ እንዴት አየው? አንደኛ ጌታ ያየው እሸት መቁረጣቸውን ሳይሆን መጀመሪያ መራባቸውን ነው። ልዩነቱ ይህ ነው። እሸት ቆርጠው መብላታቸውን የተቆረጠው እሸት ሳይሆን የተራበው ማንነታቸው ነው መጀመሪያ የታየው። እግዚአብሔር ሲያድርብንና የእግዚአብሔርን ስራ መስራት ስንጀምር መጀመሪያ የሰውን ጉዳት ነው የሚሰማን። የሰው ጉዳት ከተሰማን ያ ሰው ከምን ተነስቶ ያ እንዳደረገ ልናውቅ እንችላለን። አንዳንድ ጊዜ ሰው ተበሳጭቶ ያልሆነ ነገር ሲያደርግ፣ እላፊ ሲናገር፣ ወይም ደግሞ በቃ እንደሆነ እንዳበደ ሰው እንደሰከረ ሰው ሲያደርገው አንድን ሰው ካያችሁ እንዲህ ምን ነካት ምን ነካው አበደ እንዴ ከማለት ይልቅ ምን ሆኗል ይሄ ሰውዬ፣ ምን ቢሆን ነው፣ እንዴት ቢጎዳ ነው ብለን ማሰብ መቻል አለብን። ከመፍረዳችን በፊት በዚያ ሰው ላይ ምንድነው እንዲህ ያደረገው? ምንድነው እንዲህ የለወጣት? እንዲህ አልነበረችም፣ እንዲህ አልነበረም። ወይም ደግሞ አንድ መልካም ሰው ይህን ሊያደርግ አይችልም ብለን ማሰብ መቻል አለብን። እና ጌታ አንደኛ ተማሪዎቹ ለምን እሸቱ እንደቆረጡ ያውቃል። ሁለተኛ ነገር ደግሞ የሚገርመው ነገር የምንፈርደው ሰዎች ራሳችን የምናደርገውን አናውቅም። እኒህ ሰዎች ከነዚህ ሰዎች የበለጠ ነገር በሰንበት ያደርጋሉ። እነማን? ጸሐፍት፣ ፈሪሳውያን፣ ካህናቱ ምን ያደርጋሉ? በሬ ያርዳሉ፣ በግ ያርዳሉ። ለምን? ለመስዋዕት የሚሆን በግና በሬ ከማረድና እሸት ቆርጦ ከመብላት የትኛው ይበልጣል? መልሱልኝ እንጂ። እሸት ከመቁረጥና እንስሳ ከማረድ የትኛው ይበልጣል? ከባዱ ስራ የትኛው ነው? እንስሳ ማረድ። አንደኛ በሬውም ሲታረድ በጉም ሲታረድ ሲፈራገጥ መሬቱንም ይንደዋል፣ ሳሩን ይነቅለዋል፣ የእሱም ደም ይፈሳል፣ ሕይወቱ ያልፋል። ያ በሰንበት ቀን ይከናወናል። ሌላ ደግሞ ምን ታሪክ ነገራቸው መሰላችሁ? የነሱ አለቃ የሆነ ሊቀ ካህናት አብያትር የሚባል ሊቀ ካህናት ነበረ። ይህ ሊቀ ካህናት ሰሎሞን ዳዊት የሚባለው የእግዚአብሔር ሰው እግዚአብሔር ስለቀባው ሳኦል ይቀናበት ስለነበረ ምን ያደርግ ነበር? ሳኦል ሊያጠፋው ይፈልግ ነበር። ስለዚህ ዳዊትና ጓደኞቹ ሸሽተው በረሃ ገቡ። ተራቡ፣ በጣም ተራቡ። በራባቸው ቀን ምን ሆነ መሰላችሁ? ሌሊት ሾልከው ዳዊትና ሰራዊቶቹ ወደ ቤተ እግዚአብሔር ሄዱ። ሲሄዱ ከእግዚአብሔር ቤት ውስጥ ሁልጊዜ 24 ሰዓት የሚቀመጥ ህብስት ነበር፣ የመስዋዕት ህብስት። ስለዚህ ያን ሂደው ተካፍለው ወታደሮቹ በልተው ሄዱ። እርቧቸው ስለነበር እግዚአብሔር በደል አላደረገባቸውም። እና ምን አለ? ዳዊትና ወታደሮቹ ርቧቸው ሳለ ወደ ቤተ መቅደስ ገብተው እነሱ ሊበሉት የማይገባቸውን ካህናት ብቻ የሚመገቡትን ህብስት እንደ ሕጉ ስርዓት እነሱ ሊነኩት የማይገባቸውን በልተው ሲሄዱ ተርበው ስለነበር እግዚአብሔር አልፈረደባቸውም፣ ዕዳ ሆኖም አልተቆጠረባቸውም ነበር። ታስታውሳላችሁ ያላቸው። ሁለት መረጃ ጠቀሰ። የመጀመሪያው ይሄ ነው፣ የዳዊቱ ነው። ሁለተኛው ነገር ደግሞ እናንተ በቤተ መቅደስ ሰንበትን እንደምታረክሷት ላንብላችሁ ራሱ ክፍሉን። የመጀመሪያው እነሆ ደቀ መዛሙርት በሰንበት ማድረግ ያልተፈቀደውን ያደርጋሉ አሉት። እርሱ ግን እንዲህ አላቸው፣ ዳዊትና ከእርሱ ጋር የነበሩት በተራቡ ጊዜ እርሱ ያደረገውን ወደ እግዚአብሔር ቤት እንደገባ ካህናትን ብቻ እንጂ እርሱና ከእርሱ ጋር የነበሩት ሊበሉት ያልተፈቀደውን የመስዋዕቱን ህብስት እንደበላ አላነበባችሁምን? ካህናቱም በሰንበት በመቅደስ ሰንበትን እንዲያረክሱት ኃጢአትም እንዳይሆንባቸው በሕጉ አላነበባችሁምን? ነገር ግን እላችኋለሁ ከመቅደስ የሚበልጥ እዚህ አለ አላቸው። የመጀመሪያው ነገር የዳዊት ነገር የተጠቀሰው ለሐዋርያት ረሃብ ነው። ሐዋርያት ርቧቸው ነው ይህን የበሉትና ቆርጠው የበሉትና ዕዳ አይሆንባቸውም ማለት ነው። የመጀመሪያው ዳዊት ተርቦ ሳለ ለሕይወቱ የሚያስፈልገው ስለነበረ የሰው ሕይወት ከተሰራው ስርዓትና ሕግ በላይ ነው። ሕግና ስርዓት የሚሰራው የሰው ሕይወት በአግባብ እንዲኖር ነው እንጂ የሰው ሕይወት እንዲሞትበት እንዲጠፋበት አይደለም። ስለዚህ ሕጌ ከሚፈርስ ስርዓቴ ከሚተላለፍ ሰው ቢሞት ይሻላል ካለ ያ ሰው የሕግን ዓላማ አልተረዳም ማለት ነው። ሕግና ስርዓት ያ ሰውም ሆነ ሌሎች ሰዎች በአግባብ እንዲኖሩና ተከባብረው እንዲኖሩ የተሰራ ስርዓት እንጂ የአንድ ሰው ነፍስ እንዲቀጣበት የተሰራ ስርዓት አይደለም። ስለዚህ ለአንድ ሰው ሕይወት አስፈላጊ የሆነ ነገር ካለ የዚያ ሰው ሕይወት ከሕግ በላይ እንደሆነ ሰው ሊያውቅ፣ ሕጉን የሚተረጉሙ ሰዎችም ሊያውቁ ይገባቸዋል ማለት ነው። መንፈሳዊ ሕግ ያንን ነው የሚያስተምረው። ስለዚህ ምን አላቸው? ደቀ መዛሙርቱ ተከሰውበት ነበርና ለራባቸው የራብ ታሪክ ጠቀሰ።
የተራበው ዳዊት ይህን አድርጎ አልተፈረደበትም ብሎ ተማሪዎቹን ነጻ አደረጋቸው። ምስጋናና ክብር ለቅዱስ ስሙ ይሁን። ማን ነው የጌታ ደቀ መዝሙር ዛሬ? ማን ነው ጌታን የተከተለ? በሱ ላይ ከሰዎችም ይሁን ከአጋንንት ለሚሰነዘረው በሷ ላይ ለሚወረወረው ጥያቄ ጌታ መልስ የሚሰጥለት ሰው ማን ነው? ደቀ መዛሙርቱ እኮ ይህን ክብር ያገኙት ጌታን ተከትለው ስለነበረ ነው። የእሱ ተከታዮች ነበሩ። በእውነትም ሕግን ለማፍረስ ብለውም አልነበረም እሸት የቆረጡት፣ እርቧቸው ነበረ። ጌታን እየተከተሉ ሳለ እሱን እያገለገሉ ሳለ በስጋ ተርበው ነበር። የሕይወት እንጀራ በልቦናቸው እንዲኖርና የሕይወት ጽዋ በውስጣቸው እንዲፈስ እርሱን ይከተሉ ነበር። በዚያ ጊዜ ተርበው ነበር። በስጋቸው ተርበው ነበር፣ በመንፈሳቸው ግን ረክተው ነበር። ስለዚህ ያን ጊዜ ነው ይህ ጥያቄ ወደ እነሱ የመጣው። ሐዋርያት አልተከራከሩም፣ አልመለሱም። መልስ ሰጫቸው ጌታ ነበረ። ዛሬም ክርስቲያኖች ክርስቶስም በእውነት በሃይማኖት ብንከተለው እንደ ፈቃዱ ብንሄድ ከየትኛውም ኃይል የቤተ ክርስቲያን ከሳሾች አጋንንት ናቸው፣ መናፍስት ናቸው፣ ክፉ ኃይላት ናቸው። ወቃሾቿም ርኩሳን መናፍስት ናቸው። ሰዳቢዎቿም መንፈሰ ጸሪፍ የሚባለው ክፉ መንፈስና እሱ ያደረባቸው ናቸው። ስለዚህ እንደዚህ ያለ ኃይል በቤተ ክርስቲያን ክርስቶስን በምትከተለው ቤተ ክርስቲያን በምታመልከው በአካሉ ላይ ሲሰነዘር ጌታ መልስ ይሰጣል። ጌታ መልስ ይሰጣል። ተማሪዎቹን መልስም ብሎ አይችሉም ነበር። በእውነት ከሊቃውንቱ ጋር እንዴት ተከራክረው ይችላሉ? በዚያው ስለ እሸት ቆርጠው በልተዋል። እንዴ ሕግን ከሚገባው በላይ በተለየ መንገድ ከሚተረጉም አካል ዘንድ እንዴት ሊከብሩ ይችላሉ? ስለዚህ አዎ አጥፍተናል ብለው ወይም መስዋዕት ይዘው መሄድ ነበረባቸው። ሌላ ዕዳ ነበር ለነሱ፣ በሌለ ጉልበታቸው፣ በሌለ አቅማቸው። ጌታ ግን ማራቸው። ምሕረትን የሚወድ ጌታ ምስጋናና ክብር ለቅዱስ ስሙ ይሁን። ስለዚህ እንዳልበደሉ መሰከረላቸው። የተራበ ሰው በሰንበት እንዴ እንጀራ ቆርሰን እንበላለን አይደለም እንዴ? በሰንበት እነሱም ይበላሉ፣ ዳቦ ቆርሶ ይበላሉ። ለራበው ሰው እሸት ፈልፍሎ መብላትም እንጀራ ቆርሶ እንደ መብላት ነው። የዕለት ምግብ ነው። የዕለት ምግብ ነው። በዕለተ ሰንበት ምንም ነገር የሌለው ሰው የዕለት ምግብ ሰርቶ ሊበላ ይችላል። ነገር ግን ለነገ አያስቀምጥም እሑድ ሰርቶ። የዕለት ምግብ ግን ይፈቀዳል። ምንጊዜም የዕለት ምግቡን አንድ ሰው አዘጋጅቶ ሊመገብ ይችላል። ከዚህ የተነሳ ምንድነው የሆነው? ጌታችን ነፃ አደረጋችሁ ክርስቲያኖች። አሁንም ጌታ የማይሆንን ክስ ከኛ የሚያርቅ አምላክ ነው። ስለዚህ በዳዊት አንጻር አሳያቸው። ሌላው ነገር ደግሞ እኒህ ሰዎች አለ ጌታ እኔን እያገለገሉ ነው የተራቡት። መቅደስ የሚያገለግሉት ሰዎች ምን ያደርጋሉ ነው ያለው? መስዋዕት ይሰዋሉ፣ ከብቱን ያርዳሉ፣ ያወራርዳሉ፣ ዕዳ አይሆንባቸውም። እንደ ኦሪቱ ስርዓት ከሆነ ይህ መቅደስ ሰንበትን ማርከስ ነው፣ ሕጉን ማፍረስ ነው። ግን ዕዳ አይሆንባቸውም። ለምን? ምክንያቱም የሕጉን መቅደስ እያገለገሉ ነውና። ሐዋርያት ደግሞ ከመቅደስ የሚበልጠውን እኔን እያገለገሉ ነው አለ። ትልቁ ልዩነት ምንድነው? የጌታን ክብር ትልቆቹ አላወቁም ነበር። የጌታን ክብር ሕግ አዋቂዎቹ አላወቁም ነበር። መምህራቸውን የሚሰውት መስዋዕት ትርጓሜ የሆነውን፣ የለበሱት ልብሰ ተክህኖ ትርጉም የሆነውን፣ የሚነፉት የመለከት ድምፅ ትርጉም የሆነውን፣ የሚሰውት መስዋዕት ሁሉ ፍጻሜ የሆነውን፣ ጽድቅና ደህንነት የሚገኝበትን መርገመ ኦሪትን የሚሽረውን የእግዚአብሔርን ልጅ በመካከላቸው ያለውን አላወቁትም ነበር። ቢታደሉ ኖሮ በጠየቁትና ከሱ በተማሩ ነበር። ያ ነበር ትልቁ ልዩነት። ስለዚህ እነዚህ የሚያገለግሉት ቤተ መቅደስን ነውና አልበደሉም ካለ በኋላ ጌታ ምን አለ መሰላችሁ? ከሚልክያስ ጥቅስ ይጠቅስላችኋል። ምሕረትን እወዳለሁ መስዋዕትን አይደለም ያለውን ብታነቡ ኑሮ ባልበደሉት በእነዚህ ደቀ መዛሙርቱ ላይ የኩነኔ ቃል፣ የፍርድ ቃል፣ የክስ ቃል ባልተናገራችሁም ነበር አላቸው። የሚገርም ነገር ነው። ባልተናገራችሁም ነበር አላቸው። ምሕረትን እወዳለሁ መስዋዕትን አይደለም ማለት ምን ማለት ነው? አንድ ሰው መስዋዕት ሊሰዋ ይችላል። እኛም ራሱ ወደዚህ ስንመጣ ጧፍ ይዘን፣ ዕጣን ይዘን፣ መጽሐፍ ገዝተን፣ ገንዘብ ይዘን፣ ሁሉን ነገር ይዘን ልንመጣ እንችላለን። ግን ሰውን ይቅር የማንል ከሆነ፣ ሰውን የማንምር ከሆነ፣ ከበቀል ጋራ የምንኖር ከሆነ፣ ከቁጣ ጋራ የምንኖር ከሆነ እግዚአብሔር የእኛን ነገር አይቀበልም። ይህም ማወቅ አለባችሁ። ይህም ማወቅ አለባችሁ።
መሐሪዎች እንድንሆን እግዚአብሔር ይወዳል። ለምን መሰላችሁ? እኛ ከእግዚአብሔር ዕለት ዕለት ምሕረትን የምንጠይቅ ሰዎች ነን። እንድንማር መማር አለብን። ይቅር እንድንባል ይቅር ማለት መቻል አለብን። ሁልጊዜ የበደለንን አምላካችንን ዕለት ዕለት ይቅር በለን ስንል እኔ በእኔ አቅም ይቅር የምለው ሰው ካለ መጀመሪያ አስቤ ያን ሰው ይቅር ማለት አለብኝ። እውነት ነው እኔ አልበደልኩትም፣ ግን በድሎኛል። ይሁን እንጂ አንተ እኔን የምትምረኝ ምሕረት ከዚያ በላይ ስለሆነ፣ እኔ አንተን ያሳዘንኩ ከዚያ በላይ ስለሆነ፣ ጌታ ሆይ የወንድሜን የእህቴን የገሌን ነገር አላስብም፣ በሕያው ስምህ ይኸው ከዛሬ ጀምሮ አንተም እኔም ይቅር በለኝ ብለን ከጸሎታችን ከተነሳን የእግዚአብሔርን ምሕረት ተንበርክከን ስንነሳ ለብሰን ነው የምንነሳው። ከቁጣ ጋር ግን ከእልክ ጋር እንደውም አንዳንድ ጊዜ የምንመጣው ለጸሎት ከቁጣ ጋር ነው። በሰው ላይ በጣም ተናደን በዚያ ሰው ላይ ወይም በዚያች እህት ላይ እንዲፈርድባት ነው። እንዴ ታውቃላችሁ፣ ስለት ይዘው የሚመጡ ሰዎች እንዳሉ እገሌ እናጥፋለን ብለው። አዎ ነው እኮ ስለት ይሳላሉ፣ ገመድ ያስራሉ፣ ክር ያስራሉ። በቃ አሁን እንግዲህ መድኃኔዓለምን ነግሬዋለሁ፣ እገሌን ነግሬዋለሁ፣ እመቤቴን ነግሬዋለሁ፣ ወይም ገብርኤልን ነግሬዋለሁ ይላል። እንደ ግንዛቤው እያንዳንዱ እንደ እምነቱ እንደ ፍቅሩ ይኸው እንዲህ አድርጌያለሁ፣ ካሁን በኋላ እንደ የገሌን ነገር ካላሳየኝ ብለው የሚሄዱ ሰዎች አሉ። እኒህ ሰዎች መጀመሪያ ነገር በሰው ላይ ሊያስፈርዱ ቀርቶ በእነሱ ላይ የተፈረደባቸው ሰዎች ናቸው። እግዚአብሔር ምሕረትን የሚወድ አምላክ ነው። የይቅርታ አምላክ ነው። ስለዚህ ምሕረትን እወዳለሁ አለ ጌታ። ምስጋናና ክብር ለስሙ ይሁን። ደስ የሚለው አሁን ሁላችን የተሰበሰብነው በማን ፊት ነው? ምሕረት በሚወድ አምላክ ፊት ነው። ስለዚህ ምሕረትን ከጠየቅን ምን እናገኛለን? ምሕረትን እናገኛለን። ለሰው ልጆች መልካም በማድረግ ደስ ይለኛል ነው የሚለው በኤርምያስ አድሮ። ለሰዎች በጎ በማድረግ ሰዎችን በመማር የጠፋውን በመፈለግ በማግኘት ደስ የሚለው አምላክ ነው። ምስጋናና ክብር ለስሙ ይሁን። ከመስዋዕት ይልቅ ምሕረትን እወዳለሁ ያለውን ቃል ብታውቁ ኑሮ እኒህን ወንድሞች ታዝኑላቸው ነበር። ቢርባቸው ነው እንጂ ሰንበትን ለመሻር አይደለም ብላችሁ ታስቡላቸው ነበር ማለት ነው። ሁልጊዜ ልንገራችሁ፣ ሰው ላይ ፍቅር ከሌለን ሁሉን ነገር የምንተረጉመው አዛብተን ነው። ሰውን ከወደድነው ደግሞ ስህተት እንኳ ብናይ ባያውቅ ነው ነው የምንለው። አደረገ እንኳ ቢባል እሱ ይህን አያደርግም ብለን ነው የምንከራከረው። ምክንያቱም ፍቅር በውስጣችን ስላለ ነው። ስለዚህ ሁልጊዜ በልቦናችን ውስጥ ያለው ነገር በጣም ወሳኝ ነው። አስተሳሰባችንን አካሄዳችንን የሚወስነው ያ ነው። ስለዚህ ነው የእግዚአብሔር ሰው የእግዚአብሔርን ቃል ጠቅሶ የእግዚአብሔር ልጅ ክርስቶስ እንዲህ የሚለን ምሕረትን እወዳለሁ መስዋዕትን አይደለም ብሎ እግዚአብሔር እንደተናገረ ቢያውቁ ኑሮ እኒህ ሰዎች ከመስዋዕት የበለጠ ምሕረት እንደሆነ መማር፣ አለመክሰስ፣ ለሰው ማዘን፣ ባያውቅ ነው ባታውቅ ነው ማለት ቢሆን ኑሮ እንዴት ይሆን ነበር ብሎ ጌታ እንትን አለ። ከዚያ በኋላ ምን አላቸው? ኃጢአት የሌለባቸውን ባልኮንናችሁም ነበር። እንደው ምን አለ ጌታ? ኃጢአት የሌለባቸውን ባልኮንናችሁም ነበር። ምን ማለት ነው? እሸቱን ቆርጠው በመብላት ኃጢአት አልሰሩም ማለት ነው ጌታ። የሚገርመው ነገር እኛ የፈረድንባቸው ሰዎች ሁሉ በእግዚአብሔር ፊት የተፈረደባቸው አይደሉም። እኛ የምንከሳቸው ሁሉ በስሉስ ቅዱስ ፊት የተከሰሱ አይደሉም። እኛ የምንጠላቸው ሁሉ በእግዚአብሔር ፊት የተጠሉ አይደሉም። ስለዚህ መጀመሪያ ከምን ተነስተን ሰው እንደምንጠላ ማወቅ መቻል አለብን። ሁላችንም ሌላውን በተቻለ መጠን እንድናቀርብ ነው እግዚአብሔር ያዘዘን። የማያምኑትን ሳይቀር፣ የሚያሳድዱንን ሳይቀር፣ ለግድያ የሚፈልጉንን ሳይቀር። ባለፈው ግብፃውያን ወጣቶች በታረዱ ጊዜ የአንዱ ወጣት ሚስት የተናገረችውን ሰምታችኋል። እና የሚያሳዝን ነው። ሁላችሁ ታስታውሳላችሁ። ልቦና የሚነካ ነገር ነበር። ስንት ነበሩ ግብፃውያን መጀመሪያ የታረዱት? 21ዱ እንደታረዱ ወደ እነሱ ሰፈር ሄዱ። ሚዲያ ሁሉ ሄደ፣ አባቶችም ሄዱ፣ ጳጳሳቱም ሄዱ። አንዱ ሕፃን ልጅ አለችው፣ ባለቤቱ አለች። እንግዲህ ክርስቲያኖች ናቸው፣ ነገር ግን ሰርቶ አደሮች ድሃዎች ናቸው እና የህንፃ ስራ እየተኮናተሩ እየሰሩ የሚኖሩ ናቸው። ለዚያ ነው የሄዱት እና ሂደው ጠየቋት። ምን አለች? ባለቤቱን ልጁ ናት፣ ባለቤቱ ናት እንጂ አይሲሶችን እኔ በጣም እወዳቸዋለሁ፣ ባለቤቴን ከሰማዕታት እንዳንዱ አደረጉት፣ ለሰማያዊ ክብር አበቁት።
ብላ መለሰች። እንዴት የሚገርም ነገር ነው በእውነት እንዴት የሚገርም ነገር ነው። በሚዲያ የግብጽ ኦርቶዶክስ ተዋሕዶ ቤተክርስቲያን announce አድርጋለች። ምንድን ነው ያለችው? ልጆቻችን የገደሉትን ሰዎች ይቅርታ አድርገንላቸዋል ብላ፣ ማንም በሞቱት ወንድሞቻችን ምክንያት እንዳይበቀላቸው እነሱን እግዚአብሔር እንዲምራቸው እንጸልይላቸዋለን ብላ announce አድርጋለች። ምህረት ማለት ያ ነው። ምህረት ማለት ያ ነው። እናቴን፣ አባቴን፣ ወንድሜን የገደለውን ሰው መማር እንዴት እንደሆነ ከባድ እንደሆነ እዩት። ምህረት ያ ነው። ምክንያቱም ያጠፋን ሰው በጥፋት አናስተካክለውም፣ እሱም ይጠፋል እንጂ። ቢያንስ እሱ ቢመለስና ጥፋቱን ቢያውቅ፣ እሷ ተመልሳ ጥፋቷን ብታውቅ እሷን እናተርፋለን። አንድ ሰው ቢያንስ እናተርፋለን። ስለዚህ ጌታ ምን አለ? ምህረትን እወዳለሁ አለ። ምህረትን እወዳለሁ መስዋዕትን አይደለም አለ። እንግዲያውስ ልንገራችሁ፣ ዛሬ እንደው በሕያው እግዚአብሔር ስም እለምናችኋለሁ። ሁላችንም እዚህ ያለነው እዚህ እያለን ከራሳችን ጋር እንስማማ። በእውነት በገሌ ላይ ትልቅ የሆነ ሐዘን ነበረኝ፣ ቅሬታም ነበረኝ። ለጸሎቴም እንቅፋት ሆኖ ነበረ። ጌታዬ ቸሩ መድኃኔዓለም እኔም ይቅር በለኝ በፊት ቆሜያለሁ። ከዛሬ ጀምሮ ለገሊት የገሌን በደል ትቼላቸዋለሁ። አውቆም ይሁን ሳያውቁም ይሁን በእኔ ልቦና ውስጥ ቅሬታ ነበረኝ ብላችሁ በእግዚአብሔር ፊት እኒያን ወንድሞቻችሁን እህቶቻችሁን ይቅርታ ብላችኋቸው እንድትወጡ በእግዚአብሔር ስም ጠይቃችኋለሁ። እናንተም ይቅርታ ብላችሁ ትወጣላችሁ። በተረፈ መዝሙራችንም መስዋዕታችንን አስራታችንም የምናደርገው ነገር ሁሉ የሚያመጣው ነገር የለም። ይቅርታ በጣም ትልቅ እረፍት ይሰጣል። የበደሉንም ቢሆን በጣም ያሳዘኑን፣ እኔ ሁልጊዜ ለተጠቁ ጥቃት ለደረሰባቸው የምናገረው ምሳሌ አለ። ይሄ ትክክለኛ ምሳሌ ነው። ደግሞ ከመጽሐፍ ላይ ያነበብኩት ነው። እንደ ምሳሌ ሆኖ አንድ የሆነ መጽሐፍ ላይ ያነበብኩት ነው። ሰዎች ነው የሚሉት ሊቃውንት ሰውን የማይምሩ ይቅር የማይሉ ከሆኑ መጀመሪያ የሚጎዱት እነሱ ናቸው ነው የሚሉት። ለምሳሌ እኔን አንድ ሰው አሳዘነኝ። ያ ያሳዘነኝ ሰው ወይም ያሳዘነችኝ እህት በጣም በሚያሳዝን ሁኔታ በዘመኔ ሁሉ የማይረሳ ነገር በልቤ ውስጥ ጥላ አልፋ ሊሆን ይችላል። ያን ሁል ጊዜ ባስበው የዚያ ስድብ የዚያ ቁስል ባሪያ አሽከር ሆኜ ነው የምኖረው። ግን ያን በይቅርታ ብሽረው እኔ ከዚያች ሰው ወይም ከዚያ ሰው ከበደለኝ ሰው የተሻለ ሰው ነኝ ማለት ነው። እና ነገሩ ምንድነው? ያ ምሳሌ ሰውየው ጀርመናዊ ነው። አንዲት አሜሪካዊት ድሃ ሴት ወደ ጀርመን ትሄዳለች። የሄደችው ለስራ ነው። እንዳሁኑ አሜሪካ ሌላው ሁሉ የሚነግዱባት ሀገር ሳትሆን ማለት ነው። ትሄድና የቤት ሰራተኛ ሆና ትቀጠራለች። ህፃን ልጅ ይዛለች። ይቺ ህፃን ልጅ በጣም ትልቅ አይደለችም፣ 9-10 ዓመት ነበረች። እና እሷን ጥላ እሷ ስራ ስትሄድ ያ ጀርመናዊ ሰው ይቺን ህፃን በጣም በሚያሳዝን ሁኔታ ጥቃት ይፈጽምባት ነበር። ያን በጣም ያስቸግራት ነበረ። በጾታ ያጠቃት ነበረ። abuse ያረጋት ነበረ። በጣም ያንገላታት ነበረ። እና በስቃይ ትኖራለች ያቺ ህፃን። ለእናቷ ብትናገር ደግሞ እርሷንም እናቷንም እንደሚገላቸው ይነግራት ነበር። እና ያቺ ህፃን በጣም እየተሰቀቀች እየፈራች እናቷ ወደ ስራ ስትሄድ እያለቀሰች እናቷም አይገባትም እኔ ስሄድ ዝም ትላለች እያለች ጥላት ትሄዳለች። ያ ቀን አልፎ እናቲቱ የምትሰራውን ሰርታ ልጇን ይዛ ወደ አሜሪካ ተመለሰች። ይቺ ልጅ በጣም የሚያሳዝን ህሊና የነበራት ውስጧ በጣም የተጎዳ ልጅ ናት። ግን እዚህ ሀገር መጥታ survive አድርጋ በደንብ ተምራ ትልቅ ሰው ሆና የታወቀች በዓለም ደረጃ የታወቀች በጣም የታወቀች ጋዜጠኛ ትሆናለች። እና ዜናዎችን የምታዘጋጅ የምታቀናጅ ባለሙያ ሆና ስትኖር አንድ ቀን ትልቅ ሰው ሆና ማለት ነው 45 አካባቢ አመት ሲሆናት እዚያ በኋላ ሰውየውን አይታውም አታውቅም፣ ምንም ብለው አታውቅም። ሲሆናት የሆነ news ልትሰራ የተለያዩ ኦዲዮ ካሴቶችን ስታዳምጥ exactly ድሮ ትሰማው የነበረ የጀርመን accent ያለው ሰውዬ በዚያ ካሴት ላይ ሲናገር ትሰማለች። በሙሉ በልጅነቷ የደረሰው ፊቷ ላይ መጥቶ ፈሰሰ። ስራ መስራት አልቻለችም። ከዚያ ሰዓት ጀምሮ አቆመች ስራ። ታመመች፣ በጣም ታመመች፣ እረፍት አጣች። መጨረሻ ላይ የተለያዩ የሳይኮሎጂ ሰዎችን የተለያዩ ሰዎችን ስታማክር ስታማክር ምንም ብታረግ ምንም ብታረግ እንዴት ሆና ትዳን። መጨረሻ ላይ አንድ ጊዜ አንድ ሰው ያንቺ ችግር በጣም መንፈሳዊ ችግር ይመስለኛል እና ምናልባት እስኪ መንፈሳዊ ሰው ሂደሽ አማክሪ ይሏታል። ወደ አንድ ቤተ እግዚአብሔር ትሄዳለች። ሂዳ አባቴ ጸልዩልኝ ትላቸዋለች። ምን ሆነሽ ነው? እንደዚህ ሁኜ እንደዚህ ሁኜ እንደዚህ ሁኜ። እንድትድኝ ከፈለግሽ ልጄ ይሏታል። መጀመሪያ እውነተኛውን ታሪክሽ ንገሪኝ አሏት፣ እንድረዳሽ ከፈለግሽ። ሁለተኛ ነገር ደግሞ እኔ የምነግርሽን የኔ ቃል አይደለም የጌታ ኢየሱስ ክርስቶስ ቃል ነውና እሱን ለማድረግ ፈቃደኛ ሆኝ አሏት። እሺ አለች። ከዚያ በኋላ እኔ ምን ቸገረኝ እንደውስ ራሴን ሊያፈርሰው ደርሷል፣ ከስራዬም አፈናቅሎኛል፣ ለምን አልነግርህም ብላ ማፍሰስ ጀመረች። በሙሉ ታሪኳ እንደው እንዳላፈሰሰችው የአባት በቃ ዜናውን ነገሩን ሁሉ ሰምቶ በተመስጦ ሰምቶ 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 ከጨረሰ በኋላ መጀመሪያ ነይ እንጸልይ አላት። ጸሎት ጸለዩ። አሁን እንግዲህ መድኃኒቱን ልንገርሽ ልጄ አላት። አዎ አለች። ይህን ነገር ከውስጥሽ ማጥፋት የምትችይው አንቺ ከዚያ ክፉ ሰው የተሻልሽ በጎ ሰው ከሆንሽ ብቻ ነው። በሌላ መንገድ ልታጠፊው አትችይም። ስለዚህ ያን ነገር እንድታደርጊ እመክርሻለሁ አሏት። ምን ላድርግ አለቻቸው። ያን ክፉ ሰው ያን መጥፎ ሰው አሁን በእኔና በእግዚአብሔር ፊት ይቅር እንድትይው ጠይቅሻለሁ አሏት። ይህን ሁሉ ጥቃት የደረሰብሽን ሰው እንድትምሪው ጠይቅሻለሁ አሏት። እንዴት አድርጊ እንዴት አድርጊ አለች። የምትድኚው በዚህ መንገድ ነው። እግዚአብሔር ይረዳሻል። አንቺ ከልብሽ በዚያ ሰው ላይ ከዚህ ጊዜ ጀምሮ በአእምሮዬ አልይዘውም፣ በልቤም አልለውም፣ በእውነት ባገኘው አልፈርድበትም፣ ጥርሴን አልነክስበትም፣ አልከሰውም። እግዚአብሔር ይቅር ይበለው፣ ይቅር እንዳልኩትም እነግረዋለሁ ብለሽ በይ አሏት። የት አግኝቼዋለች? ግድ የለሽም እሱ የለም፣ ሙቶም ሊሆን ይችላል፣ ሊኖርም ይችላል፣ አናውቀውም እሱን። ነገር ግን አሁን በእግዚአብሔር ፊት ሆነሽ ያን ሰው ይቅር በይው ትድኛለሽ ይሏታል። እቺ ሴትዮ በዚህማ ከዳንኩ እግዚአብሔር ከገላገለኝ ብላ እንባዋን እያፈሰሰች በጣም ረዥም ጊዜ እያለቀሰች አምላኬ እግዚአብሔር ሆይ ከዛሬ ጊዜ ጀምሮ ይህን በሕይወቴ ላይ ክፉ ነገር የፈጸመብኝንና አእምሮዬን ሁሉ ያዛባውን ያን ክፉ ሰው ስለ አንተ ፍቅር ስለ አንተ ምሕረት በፍጹም ልቤ ይቅር ብየዋለሁ ብላ ጸሎት ጸልያ በግንባሯ ተደፍታ ብዙ አልቅሳ ተነሳች። ካህኑም ጸሎት ጸልየው አረጋግተው በሰላም ሂጂ የኔ እናት፣ እግዚአብሔር አይለይሽ፣ እግዚአብሔር አንቺንም ተቀብሎሻል፣ እግዚአብሔር ሕይወትሽን ይባርካል አሏት። በሚገርም ሁኔታ ከብዙ መንከራተት በኋላ ያን ክፉ ሰው ይቅር በማለቷ የዚያች ሰው አእምሮ እንደገና ተመልሶ ሕይወቷ ተስተካክሎ እንደገና በስራዋ ተሰማርታ ደስ የሚያሰኝ ኑሮ ኑራ እንዳለፈች ተጽፏል። ምን ልላችሁ ፈልጌ ነው? በቁጣ መኖር ጤናንም ያዛባል፣ በሽታ ያመጣል፣ እረፍት ይነሳል፣ ብዙ ነገሮችን ነው የሚያበላሸው። ሰውን ይቅር ማለት የሰውን በደል መተው ግን በጣም ትልቅ እረፍት ነው። ልንገራችሁ፣ በጣም ትልቅ እረፍት ነው። እኔ በእውነት በእግዚአብሔር ፊት እየበደልኩ ሁልጊዜ ከእግዚአብሔር ይቅርታ የማልጠይቅ በሆን ኖሮ ለሰውም ይቅርታ ማድረግ ባልቻልኩም ነበር። በሕይወቴ እግዚአብሔርን የምለምነው ይሄንን ነው። ወደፊቱም ስቆም የምለምነው በእውነት እዚህ ቦታ ልቆም እንደማይገባኝ ያውቃለሁ፣ ማረኝ አምላኬ እግዚአብሔር ሆይ እኔ ለክፉ የምመኘው የምፈርድበትም የታባቱን የምለውም የምላትም ሰው በፊቴም የለችም እንድትኖርም አልፈልግም ብዬ ነው የምጮኸው። ክርስቲያኖች ይህ በጣም አስፈላጊ ነገር ነው። ስለዚህ ጌታችን ያስተማረን ይህንን ነው። ምሕረትን እወዳለሁ ነው። ምሕረት ማድረግ ለራስ ራሱ መድኃኒት ነው። ለሕይወታችን በጣም አስፈላጊ ነገር ነው። እረፍት እናገኛለን፣ እፎይ እንላለን። ደግሞ በነገራችን ላይ መማር እኮ የበላይነት ነው። መማር የበላይነት ነው። በቁጣ መኖር ግን የበታችነት ነው። ስለዚህ ሁላችንም እንደ እግዚአብሔር ፈቃድ የበደሉንን ሰዎች ሁሉ ይቅር ልንላቸው ይገባል። ያን ጊዜ ምሕረት እናገኛለን፣ ምሕረት እናገኛለን፣ ምሕረት እናገኛለን። ሌላው እንግዲህ የእነሱን ክስ ሲጨርስ ጌታ የደቀ መዛሙርቱን ክስ ሲያስወግድ በእሱ ላይ ክስ መጣ። እሱን ብዬ ትምህርታችንን እናጠናቅቃለን። በእነሱ ላይ የመጣው ይበላሉ በሰንበት ውሸት ቆርጠው ነው እና በብዙ መንገድ መለሰላቸው። የእሱ ክስ ደግሞ የመጣው አሁንም እሱ በድሎ አይደለም።
ጌታችን የሚከሰሰው ለኛ ሲል ነው። በሰንበት ቀን እጁ የሰለለች ሰው፣ እንደዚህ እንደ እንጨት የታሰረች ሰው በአይሁድ ጉባኤ ነበረ። እንደኔና እንደናንተ አሁን ሊያመልክ አሁን መካከላችን እግዚአብሔር አድርገው እንጂ በእርግጥ ከብዙ ድካም ጋር ነው የምንኖረው። እጁ የማይሰራ ድርቅ ያለ ሰው እዚህ ጋር በሆነ ነገር አምጥተው ቁጭ ቢያደርጉትና እኛ እያመለክን እያለን ሁላችንም ከንፈራችን መጠን እንደው አይ ጉድ እንዴት ምን ቢሆን ነው ብለን ነው የምንሄደው አይደለም። ግን በእውነት እግዚአብሔር ያን ሰው እንዲፈውስልን ማሰብ አለብን። እና እኒህ ሰዎች ያን ሰው ይዘው ይኖራሉ ሁልጊዜ እያመለኩ ሕያውን አዳኙን አምላክ ሲያመልኩ ከዚያ ሰው ጋር ነው የሚኖሩት። በእርግጥ ከአቅማቸው በላይ ቢሆን ነው ሆኖም ነው። ነገር ግን ሌላ መድኃኒት ሲመጣ መቃወም አልነበረባቸውም። ጌታ ይፈውሰው ይሆን ብለው መጠበቅ ጀመሩ ይላል። መጠባበቅ፣ ምክንያቱም ቀኑ ምንድነው? ቅዳሜ ነው። ይህን እጁ የሰለለችበትን ሰውዬ ይፈውሰው ያድነው ይሆን ወይስ ምን ይሆናል ብለው ሲጠብቁ ጌታ አወቀባቸውና ያለባቸው እናንተ አላቸው፣ አቤት፣ በሰንበት መልካም ማድረግ ነው የተፈቀደው ወይስ ክፉ አላቸው። ምን ብለው መለሱ? መልካም ማድረግ። እርሱ ግን ከእናንተ ምንድነው እጁ የሰለለች ሰው ነበረ፣ ይከሱትም ዘንድ በሰንበት መፈወስ ተፈቅዷልን ብለው ጠየቁት። እነሱ ናቸው የጠየቁት። በሰንበት መፈወስ ተፈቅዷልን ብለው ጠየቁት። እርሱ ግን ምን ብሎ መለሰላቸው? በማርቆስ ላይ ተጨማሪ መረጃ አለው። አሁን ቅድም እንዳልኳችሁ በሰንበት መፈወስ ተፈቅዷል ነው የእነሱ ጥያቄ። እስኪ አሁን እናንተ ምን ብላችሁ ትመልሳላችሁ? እሺ አሁን ወንጌልን ስላነበባችሁ የምትመልሱን ታውቃላችሁ። ግን አሁን በሰንበት ቀን የታመመ ሰው መፈወስ ተፈቅዷል አልተፈቀደም ብትባሉ ምን ነው የምትመልሱት? ሰንበትን መሻር አይሆንም? አሁን ነው እንደሱ የምትሉት። አሁን ነው ይህን ስለሰማን ይህን የምንለው። ያን ጊዜ ግን እንዲህ አልነበረም። ተፈቅዷልን ብለው ጠየቁት። ጌታ ምን ብሎ መለሰ? ከእናንተ እንደገና ጥያቄያቸውን በጥያቄ ከእናንተ መካከል አንድ በግ ያለው ሰው ቢኖር በሰንበት ቀን ጉድጓድ ውስጥ ያ በግ ቢገባ አረግ አስሮ ቢጥለው አረጉን ቆርጦ ጉድጓዱን ቆፍሮ በጉን የማያወጣ ባለሀብት ማን ነው አለ። እንዴ በግ ነው የሚሉት ሁሉም ያን ጊዜ አይደለም። እንዴት በጌንም ለምን አላወጣም ሀብት አይደል ነው የሚሉት። እንግዳ ከሰውና ከበግ ማን ይበልጣል? ይህም የኔ ንብረት ነው አለ ጌታ። ይህም የኔ ሀብት ነው አለ ጌታ። በጋችሁን ከጉድጓድ ቆፍራችሁ ስታወጡ ሰንበትን አትሽሩም። ነገር ግን በደዌ የታሰረውን ሰው ከደዌው ስፈታው ሰንበት የተሻረ ይመስላችኋል። በእውነት እግዚአብሔር ከክፉ ሕሊና ይጠብቀን ምእመናን። ክፉ ሕሊና እንዴት መጥፎ መሰላችሁ! ለዚህ ነው ይቅርታ አስፈላጊ ነው የምንለው። አንድን ሰው ከጠላ ነው፣ አንድን ሰው አንቀበልህም ካልነው ምንም አይነት መልካም ነገር ያድርግ አይቀበሉትም ወይም አንቀበለውም። አንድ ጊዜ የሚያሳዝን ነገር አስታውሳለሁ። ሁልጊዜ አይናችን ሁሉ አስተሳሰባችን በሙሉ በተሆነ ነገር ነው የምናየው። በጣም በጣም የምንጠቀምባቸው ትልልቅ ሰዎች አሉ በሀገራችን የተነሱ፣ ነገር ግን በሆነ ምክንያት ሰዎች የጠሏቸው የሆነ ኃይል ስማቸውን ያጠፋል በሚገርም ሁኔታ ማለት ነው። ከዚያ በኋላ ያን ሰው ተረባርበው ያጠፉታል። ታሪኩንም እንደገና እንዳልሆነ ያደርጋሉ። አንድ ሊቅ ነበሩ በሀገራችን፣ አለቃ ታዬ የሚባሉ ገብረ ማርያም፣ አለቃ ታዬ ገብረ ማርያም ይባላሉ። እኒህ ሰውዬ በጣም የታወቁ ሰው ነበሩ። ከግብፃውያን ጋራ በጣም ብዙ ግብ ግብ ገጥሞ ነበር፣ ኢትዮጵያዊ ጳጳስ መሾም አለበት በሚል ማለት ነው። አጼ ምኒልክም ብዙ ጊዜ ወደ ግብጽ ይልኳቸው ነበር። ሰውየው የተለየ ቋንቋ ችሎታ ነበራቸው። የመጨረሻው ጳጳስ ግብፃዊ ጳጳስ ኢትዮጵያ የነበሩት ለረዥም ጊዜ የነበሩት አለቃ ታዬን አይወዱም ነበር። የመጨረሻ አለቃ ታዬ በጣም የተማሩና ትልቅ ሰው ናቸው። ከዚህ የተነሳ ሊቀ ካህናት የሆኑ ሲሾሙ ብዙ ችግር ይፈጠር ነበር እና አንደኛ ከህዝቡ ግንዛቤ ጋር መሄድ አልነበረም አስተሳሰባቸው። በጣም የሚገርሙ ሰው ነበሩ። በዓለም ታሪክ፣ በተለያየ ታሪክ፣ በኢትዮጵያ ታሪክ ብዙዎቻችሁ ታውቋቸዋላችሁ፣ ታሪክ የምታነቡ ሰዎች። እና ምን ሆነ መሰላችሁ? ሰውየው የጥናት ሰው ናቸው፣ የታሪክ ሰው ናቸው፣ በጣም የተማሩ ሰው ናቸው። እንደገና ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ነበሩ። ነገር ግን የለም አለቃ ታዬ ፕሮቴስታንት ነው ብሎ አስወሩባቸው። በዋናነት ጳጳሱ ነበር የሚቃወማቸው።
ሊሞቱ ሲሉ ተናዘዙ። እኔ የኢትዮጵያን ቤተክርስቲያን እምነትና ትምህርት የምቀበል ኦርቶዶክሳዊ ነኝ። ጥምቀቴም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ስለዚህ ስሞት ቤተክርስቲያን ቅድስት ሥላሴ ቅበሩኝ ብለው ተናዘዙ። አለቃ ታየ ሞቱ ተብሎ እንግዲህ መቼስ የታወቁ ሰው ናቸው። ቤተ መንግስቱም በዓለሙም እና አለቃ ታየ ሞቱ ተብሎ ሲወራ ወደ ጳጳሱ ነገሩ ደረሰ። ጳጳሱና እሳቸው አንድ ጊዜ ተናደው ስለዚህ እዚሁ ጵጵስና ጋር የተያዘ ኢትዮጵያ መሾም አለባቸው ብለው እንትን ሲባባሉ እንትን ስላሏቸው ምን አለ እንግዲህ በጣም አንድ ቀን ነዷቸው፣ በወርቅ ገዝተን ያመጣንህ ነጭ ንብረታችን ብለዋቸዋል ይባላል ጳጳሱ። ገዝተን ነው ስናመጣቸው ኖር ነው ብለው ተናግረዋል ይባላል። በዚያ ምክንያት በጣም ትልቁ ቂም በእነሱ ዘንድ። ሞተች አለቃ ታየ አሉ እና ጳጳሱ ሞተች በሉ እንዳትቀብሯት ቤተክርስቲያን መበቀላቸው ነው እንግዲህ እሳቸው። የዚህ ሰውዬ ኑዛዜ ይበልጣል። ኢትዮጵያዊ ነው። በራሱ ቤተክርስቲያን ቢቀበር ነውር ነበረው። ስለዚህ የኛ ሰዎችም እሳቸውን ሰምተው ወስደው የተቀበሯቸው ጴጥሮስ ጳውሎስ ያለው የካቶሊኮች መቃብር አለ አይደለም? እዚያ ወስደው ቀበሯቸው ይባላል። እና የሚገርማችሁ ነገር ጥላቻ በጣም መጥፎ ነው። በጣም በጣም መጥፎ ነው። በተለያየ መንገድ የአይሁድ ጥላቻ ደግሞ የከፋ የሆነው ሃይማኖት ስላለበሱት ነው። ሃይማኖትን የለበሰ ጥላቻ በጣም አጥፊ፣ በጣም ጎጅ፣ በጣም አፍራሽ ነው። በጣም የሚያውርም ነው ደግሞ በጣም የሚያውርም ነው። ምክንያቱም ሰዎች ጥላቻቸውን የግል ጥላቻቸውና ቅናታቸውን ሃይማኖት ካለበሱት የግል ጉዳያቸውን የሕዝብ ጉዳይ አድርገው ስለሚያቀርቡት ለብዙ ሰዎች ትልቅ እንቅፋት ይሆናል። ስለዚህ ትልቁ ሊቅ በእንደዚህ ያለው ሁኔታ ቀርተዋል። የሚገርም ነገር ነው። ሌሎችም እንዲህ አይነት ታሪክ ያላቸው ሰዎች አሉ። ምን ልላችሁ ፈልጌ ነው፣ ምሕረት ይበልጣል። እኔ አላውቀው የሚያምን ከሆነ ያን ከተናገረ የመጨረሻ እስትንፋስ ነው ያ ቃል። አንድ ሰው ሊሞት ሲል የሚናገረው ነገር የኑዛዜ ቃል ፍጹም ቃል ነው። ምክንያቱም በምድር ላይ እኖራለሁ ብሎ ለሆነ ነገር ብሎ አይደለም የሚያደርገው፣ ፍጹም ቃል ነው። እኔ እንዲህ ነኝ ካለ ያ ቃል መከበር አለበት። ያ ቃል መከበር አለበት። እስላም ነው ተብሎ የሚታወቅ ሰው እንኳ ክርስቲያን ነኝ ካለ፣ እኔ በክርስቶስ ነው የማምነው ካለ የመጨረሻ እስትንፋሱ ከሆነ ያ ቃል ይያዝለታል። ምክንያቱም ሞት ህየንተ ጥምቀትም ይሆናል ራሱ እንኳን ለሚያምኑት ማለት ነው። እና ምንድነው የምላችሁ ነው ያ ሁሉ ጥላቻ ስለነበረ ያ ሳይሆን ቀረ። አሁን ጌታ ደግሞ ይህን ብሎ ሲናገር ዝም አሉ። ለንብረታቸው አሁን እንደሚያደርጉ ነገሩት። ተፈቅዷልና አላቸው። ከዚያ በኋላ እጁን ዘርጋ አለው። ያን ሰው እጁን ዘረጋ። ፈሪሳውያን ግን ወጥተው እንዴት አድርገው እንደሚያጠፉት ተማከሩ። ለምን? ማንን ስላዳነ ነው? ያን ሽባውን ሰው እጁን ስላረታ ማለት ነው። እንዴት አድርገው እንደሚያጠፉት፣ ማንን እንደሚያጠፉት? ጌታን እንደሚያጠፉት። ምን እንደው በእውነት ዕውሮቻችን የሚያበራ፣ ሽባዎቻችን የሚያቀና፣ የተራቡ ሰዎቻችን የሚመግብ እንዲህ ያለ ፈውስ ያለው ሰው በህብረተሰቡ መካከል ሲገኝ ይከበራል እንጂ እናጥፋ ይባላል። በእኛም ዘመን እንደሱ ነው የሚሆነው። ከመካከላችን እግዚአብሔር ሰው ካስነሳ ሰዎች በሚገርም ሁኔታ ማጥፋት ነው የሚፈልጉት። ነገር ግን አንድ ሰው ለራሱ ምንም አይደለም። ታውቃላችሁ፣ እዚህ ውስጥ የተለያየ ሀብት ያላችሁ ሰዎች አላችሁ። እናንተ የህብረተሰቡ ጸጋዎች ናችሁ። የአንዱ ችሎታ በሌላው ላይ የለም። የአንዱ ማስተዋል በሌላው ላይ የለም። የአንዱ ትዕግስት በሌላው ላይ የለም። የአንዱ ጥበብ በሌላው ላይ የለም። ስለዚህ ሁላችንም የምንከብረውና በጸጋ ላይ ጸጋ የሚበዛልን ምን ስንሆን ነው? እንደ እግዚአብሔር ፈቃድ ስንኖር ነው። እና ጌታ ምንን ይወዳል? ምሕረትን ይወዳል። ጌታ ይቅርታን ይወዳል። እንግዳውስ በእውነት ዛሬ እናውቃለን፣ ከብዙ ነገር ጋር ነው የምንኖረው። በእድሜያችን ብዙ ነገር አሳልፈናል። ብዙ የሚያሳዝን ታሪክ አለን። ብዙ በእውነት ቀንና ጊዜ ቢሰጠን ልንበቀላቸው ሁሉ የምንፈልጋቸው ሰዎች አለን። ነገር ግን ልንገራችሁ፣ ይቅር ብንላቸው እንጠቀማለን። ለበቀል ብንነሳ ግን እኛ እንጎዳለን። ደግሞ አንድ ነገር ልንገራችሁ፣ በቀል የእግዚአብሔር ነው። እኛ እንበቀላለን ካልን እናበላሻለን፣ እናበላሻለን። ምንድነው የሚለው ቅዱስ ጳውሎስ? ኢትማኦ ለእኩይ በእኩይ፣ ክፉን በክፉ አሸንፋለሁ አትበል። አላ ማኦ ለእኩይ በገቢረ ሰናይ፣ ክፉን ነገር መልካም በማድረግ አሸንፈው እንጂ። ለእመ ርህበ ጸላኢከ አብልዖ፣ ጠላት ቢራብ አብላው፣ ወለእመኒ ጸምአ አስትዮ፣ ቢጠማ አጠጣው፣ ወለእመሰ ዘንተ ገበርከ፣ ይህን ብታደርግ ታስተጋብእ አፍሃመ እሳት ላዕለ ርእሱ፣ በራሱ ላይ እሳትን ትከምርበታለህ ነው የሚለው ቅዱስ ጳውሎስ። ምንድን ነው የሚለው? ጠላትን ቢራብ አብላው፣ ቢጠማ አጠጣው፣ ቢታረዝ አልብሰው፣ ያን በማድረግህ በራሱ ላይ ነው እሳት የምትከምርበት። እስኪ ያሳዘኗችሁን ሰዎች መልካም ነገር አድርጉላቸውና እንዴት ሕሊናቸው እንደሚወቅሷቸው ጠይቋቸው። በኋላ እነሱ ወደ እናንተ ይመጣሉ። ሳላውቅ ነው ይቅርታ ይላሉ፣ ያነባሉ፣ ያዝናሉ። የሚሰድበንን መልሰን ብንሰድበው ምንም የምናመጣው ለውጥ የለም። የሚሰድበንን ብንምረው ግን በሚገባ የተለየ ለውጥ እናመጣለን። ስለዚህ የወንጌል ትምህርት ይህ ነው። የወንጌል ሐሳብ የይቅርታ ሐሳብ ነው። በሕግም ምክንያት፣ በስርዓትም ምክንያት፣ በምንም ምክንያት ማስተማር እንጂ መፍረድና መክሰስ አልተፈቀደልንም። ማስተማር ተፈቅዶልናል። ሰው በሕግ እንዲሄድ፣ ሰው በስርዓት እንዲሄድ ማስተማር አለብን። ነገር ግን ሰው ከሕግና ከስርዓት ውጭ የሚሆነው ለምን እንደሆነ መጀመሪያ ማወቅ አለብን። ከዚያ በኋላ ያን ሰው መውቀስና ማስተካከል አለብን። መክሰስ ግን ጨርሶ አይፈቀድልንም። መማር ነው የታዘዝነው እና እግዚአብሔር የምሕረት ሰዎች አድርገን፣ ምሕረቱን በእኛ ላይ ያብዛ። ያስተማረን የመከረን እግዚአብሔር ይመስገን። በዚህ ዕለት እዚህ ቤት የመጣችሁ የዕለቱ መልእክት በእውነት በሕይወታችሁ በኑሯችሁ የምታውቋቸውን ያሳዘናችኋቸውን ሰዎች በመድኃኔዓለም ፊት እዚህ ሳትወጡ ይቅርታ እንድትሏቸው በክርስቶስ ስም እለምናችኋለሁ። ስለዚህ ሁላችሁም ሕሊናችሁን ሰብስባችሁ ራሳችሁን አዘጋጅታችሁ ምናልባት ብትቆጥሯቸው አንዳንዶቹ በጣም ብዙ ሊሆኑ ይችላሉ። አንዳንዶቻችሁም በልባችሁ ውስጥ ማንም ላይኖር ይችላል። ወይም ደግሞ እኔ የምትሉበት ነገር ግን እንደተቀየምነው እንኳ አላስብም የምትሉት ይኖራል። ለሰው አትናገሩም። ጌታ ሕሊናችንን ያውቃል። ስለዚህ እኔም እንደናንተ ከእናንተ ጋር ሁኜ ያሳዘነኝ ሰው ቢኖር በእግዚአብሔር ፊት ይቅር ብየዋለሁ። እናንተም በልቦናችሁ ያን ብላችሁ ብትሄዱ ትጠቀማላችሁ። በስራችሁም ቢሆን በኑሯችሁም ቢሆን አማኝም ይሁን ኢአማኒም ይሁን ወንድም ይሁን ሴትም ትሁን ምንም ይሁኑ እግዚአብሔር ምሕረትን ይወዳል። እግዚአብሔር ምሕረትን ይወዳል። ምሕረትን እወዳለሁ መስዋዕትን አይደለም። ከመዝሙራችን ይልቅ፣ ከመስዋዕታችን ይልቅ፣ ከስብከት ይልቅ፣ ከማናቸውም ነገር ይልቅ እግዚአብሔር ከኛ ምሕረትን ይወዳል። ሰው ለሰው ካዘነ፣ ሰው ለሰው የሚራራ ከሆነ እግዚአብሔርም ለዚያ ሰው ሕይወት ይራራለታል። አምላካችን እግዚአብሔር ምሕረቱ ብዙ ስለሆነ ምሕረቱንም ደግሞ በልጁ በክርስቶስ በመስቀል ላይ ስለገለጠ ምስጋናና ክብር ለስሙ ይሁን። በኦሪት ላይ የእግዚአብሔር ምሕረት እስከ ሰማያት የሚደርስ ተብሎ ተጽፏል። እግዚአብሔር ምሕረቱን እስከ ሰማይ የሚደርስ ነው ይላል የእግዚአብሔር ቃል። ከወሰን እስከ ወሰን የሚደርስ ነው ይላል። በከመ ይርቅ ሰማይ እምድር፣ ሰማይ ከምድር እንደሚርቅ እንደዚሁ እግዚአብሔር መዓቱን ከኛ ራቀ ይላል። በከመ ይምህር አብ ውሉዶ ከማሁ ይምህሮሙ እግዚአብሔር ለእለ ይፈርህዎ። አባት ልጆቹን እንደሚያዝንላቸው እንደሚምራቸው እግዚአብሔርም ደግሞ ለልጆቹ ምሕረትን ያደርጋል ይላል። ይህ በጣም አስፈላጊ ነገር ነው። እግዚአብሔር የምሕረት ሰዎች ይበለን። ሁላችን ለምሕረት ይጻፈን፣ ከክፉ ነገር ሁሉ ያድነን። አምላካችን እግዚአብሔር በእውነት በወንድማችን ላይ በእህታችን ላይ ክፉ ነገር የምንቆጥር የምንከስ አያድርገን። የምናዝን የምናዝንለት የምናዝንላት፣ ምን ላድርግለት ምን ላድርግላት ምን ባድርግ ይሻለኛል ብለን የምናለቅስለት ሰው ነው ልንሆን የሚገባ። በነገራችን ላይ ታውቃላችሁ የእግዚአብሔር ሰዎች ቅዱሳን የሚታወቁት በዚህ ነው። አንድ ሰው ሲከፋ ዞር ብለው ነው የሚያለቅሱለት። አያለቅሱበትም። ምን ቢሆን ነው? ምን ቢያድርበት ነው? ምን ብትሆን ነው? ምን ቢያድርባት ነው? አይነ ልቦናውን ግለጥለት፣ አይነ ሕሊናዋን አብራላት ብለው ያለቅሱላቸዋል፣ ያዝኑላቸዋል። ጌታም አንድ ቀን የእነዚያን ሰዎች አይነ ልቦና ያበራል። ስለዚህ በእውነት የምሕረት ሰዎች አድርገን። ክብርና ምስጋና ለቅዱስ ስሙ ይሁን። ያስተማረን የመከረን እግዚአብሔር ይመስገን። አሜን።